ሰላም ለእናንተ ይሁን። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ ትንሽ ከበድ ይላል። ምን እንደማደርግ ግራ ገብቶኛል እና እህቴ ጋር ደውዬ እህቴ አልሰማችም፣ ለእሷ ነግራታለሁኝ ማለት ነው። እሷ ከመደወሌ በፊት ለእናንተ ልንገራችሁ። ከዚህ በፊት የሆነ ቪዲዮ ፖስቼ ነበር ያያችሁት፣ ምናልባት ተከታታዮች አይታችሁ ሊሆን ይችላል። የአባቴ እናት ጋር ሄጄ ነበር ክፍለ ሀገር እና ላያት ማለት ነው። ለፋሲካ በዓል ወደ እናቴ ጋር ስሄድ በዛው ገጠር ሄጄ ምናምን አያቴን አይቻት ነበርና ያን ቪዲዮ ቀርጬ ፖስቼላችሁ ነበር። ከብዙ ዓመት ቆይታ በኋላ ነበር ያየኋት፣ ልጅ እያለሁ ነበር የሄድኩት ነው። ከዛን አንዴ ልጄ ወልጄ ልታይ መታለች። 10 ደቂቃ ምናምን ነው ከኔ ጋር የቆየችው። ወደ ገጠር መመለስ ስለነበረባት፣ ይቅርታ፣ ወደዛ ወደ ገጠር ወደ ቤት መመለስ ስላለባት ብዙ ሰዓት ቆይ ነበር እየሄደችው። ገና ገበያ ደርሼ ነው ወደ ቤት የሚሄደው ምናምን ብላኝ ማለት ነው። አራስ ስለነበርኩኝ ብዙም እኔም ብቻ ብዙ አላወራንም ከእሷ ጋር፣ ብዙም ናፍቆት አልተወጣውም ነበርና ከዛ በኋላ በጣም ቆይቼ ከ8 ነው 7 ዓመት ከምናምን በኋላ ነበር ለፋሲካ ሄጄ ያየኋት። እና ዛሬ ግን ስልክ ተደውሎልኝ ምናምን እንዳመማት ነግረውኛል ማለት ነው። የነገረኝ ያጎቴ ልጅ ነው። ያጎቴ ልጅ ለአዲ ለባለቤቴ ደውሎ ነግሮት እሱ ደግሞ አሁን ደውሎ ነገረኝ ማለት ነው። እዛው ገጠር ነው ያለችው። ትናንትና ሐኪም ቤት ይዟት ሄደው ምናምን እዛ አድራ ዛሬ ወደ ገጠር እንደተመለሰች የተነገረኝና ያው እነሱ እያሉ ያሉት ከተቻላችሁ ኑ ነው። ከተቻላችሁ ኑና እዩዋት ነው እያሉ ያሉት። ያው እድሜዋም ገፋ ያለ ስለሆነ ሁሉም ሰው እንግዲህ ታውቃላችሁ ትላልቅ ሰዎች ሲታመሙ እንደምናስብ እና ከተቻላችሁ ኑ ነው እያሉ ያሉት። እህቴ ደግሞ ለእንቁጣጣሽ ለአዲስ ዓመት ትሄዳለች እና አሁን ደውዬ ያለውን ነገር እነግራታለሁ። ብቻ እስቲ ምን እንደምትለኝ ምናምን እንሰማለን ከእህቴ። አሁን እሷን ለእንቁጣጣሽ እንዳትሄጂ እኔ ቀድሜሽ ልሂድ ምናምን ብላት ይደብራታል። ለእኔም ለእሷ ማየታችን ናት። ምን እንደማደርግ አላውቅም፣ ግን ደውዬ ከእሷ ጋር ያለውን ነገር እማክራለሁ። እስቲ ምን እንደምትለኝ ያለው ማለት ነው። ያለውን ነገር ተከታተሉ። ምን እንደሚሰማትም በዛው እናያለን። አዝና ደህና ነሽ? አለሁ እግዚአብሔር ይመስገን። በጣም ጫጫታ አለ። ስራ ላይ ሆነሽ ነው?
አይደለም፣ እቃ ምናምን እያጣጠብኩ ነው።
እሺ ዝና። ዝና፣ ፈልጌሽ ነበር። ፈልጌሽ ነበር። አይ ድምፅ ግን እየረበሸ ነው። እሺ እንትን ሂሪፈትን ሞ
ምንድን ነው የተፈጠረው?
ሰሚ፣ ምንም አልተፈጠረም። እንትን አሹ ለአዴ ደውሎለት ነበርና አባይን ትንሽ አመም አድርጓታል አለኝ።
ማርያምን በይ።
ማርያምን እንደዛ አለኝ። ግን ትንሽ ነው። ሀቤ ሄዳ ሐኪም ቤት ትናንትና። ሄሎ።
ወይ ክዩ እየሰማሁሽ ነው። ክዩ።
አቤት አዘና።
ወይ ይሰማል።
ትላንትና ሀቤ ይዟት ሄዶ ሐኪም ቤት ምናምን እዛ አድራ ዛሬ ወደ ቤት ሄደች ምናምን አለ ለአሹ ሲነግረው ማለት ነው ለአዲ።
አዴ ሲነግረው።
እና አሹም ባሌን ያለው እና አሁን ሊሄድ ነው መሰለኝ ወደዛ እና ከተቻላቸው ከሁለት አንዳቸው እንኳን መጥተው ቢያዩዋት ምን እንደሚፈጠር አይታወቅም ምናምን ነገራቸው ስላሉኝ ነው እንጂ እኔ ልነግራችሁ ፈልጌ አይደለም፣ ደህና ነች ብለውኛል፣ ግን ነገራት ስላሉኝ ነው ምናምን ብሎ ነገረኛል።
እሺ ክዬ እና ምን እናርግ?
እኔ እንጃ፣ እኔ ዝና ግራ ገባኝ ምን እንደማደርግ። አሁን እኔ እኮ መዳሜ ስትመጣ ልንገራት እንዲህ ምናምን ብዬ ነው።
አዎ ንገሪያት፣ ንገሪያት እና እስኪ የምትለውን እንሰማለን። ለአንድ ሳምንት እንኳን ሌላ ይቀር።
እስቲ ስትመጣ ልንገራት እና አሁን ደግሞ ችግሩ አንድ ላይ አትፈቅድልንም እኮ፣ እሱ ነው ችግሩ ነው። እንዴት ትሆናለች? አንድ ላይ አኪድ አትፈቅድልንም። አንድ ላይ አሮጊቷ እዚህ አክተርሺ ሟሟ እንዴት ትሆናለች? ምን ግራ ገባኝ ብታይ ምን እንደማደርግ።
ደግሞ ቢብስባት ነው፣ ቢብስባት ነው እንደዛ ያሉት።
እኔም እንደዛ የጠረጠርኩት አሁን አዴ እንዳንደነግጥ ብሎ ነው እንደዚህ ያለኝ እንጂ ባይብስባት አይነግሩንም ብዬ እኔም እንደዛ አሰብኩ።
አዎ።
ኡፍ እኔ ግራ ገባኝ ምን እንደማደርግ። እስቲ ምን ይሻላል? አንቺ ምን ትያለሽ?
እኔ አላውቅም። ክዩ ብትፈቅድልና በእኔ ደስ ይለኛል። ቢያንስ እችን እንኳን ለአንድ ቀን እንኳን ብናያት። ደግሞ ናፍቃኛለች ማርያም።
እኔም ናፍቃኛለች እኮ። ዝና ዝና
ቻው፣ ደህና እደሩ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ምንድን ነው ያደረኩት? ወይኔ ጉዴ፣ ወይኔ ጉዴ ፈላ። ዝና አኮረፈች። ወይኔ ምንድን ነው ያደረኩት? ሀራም። ሀራም። ዝናው በማርያም ይቅርታ፣ ማርያምን ይቅርታ ዝና። ወይኔ ምን ሆኜ ነው በጌታ ስም? ወይኔ ጉዴ ፈላ። ምን ሆኜ ነው? ማርያምን ምን ሆኜ ነው እንደዚህ ያደረኩት? ኧረ የማይሆን prank ማርያምን። ወይኔ ጉዴ ፈላ። Voice ኡንም አልሰማችሁም። ወይኔ ጉዴ። ዝና ዝና በመቤቴ ይቅርታ ማርያምን።
ሲጀመርም እውነት ነው። እኔ ሰምቻለሁ። አንቺ አተንጋራው ተባብለን ነው እንጂ።
ዝና አውቀሽ ነው እንዴ? ዝና አውቀሽ ነው?
የምሬን።
ምን ሆነች?
የምር አሟታል።
እስቲ ልደታ፣ እስቲ እመቤቴን በይ። ዝና በማርያም መስራት አዋሪ። ዝና
ማን የነገረሽ?
እኔ እመቤቴ ዝም ብዬ ነው ያወራሁት፣ ዝም ብዬ ነው ያወራሁት። ማንም ምንም አልነገረኝም። ከማንም ጋር አልተደዋወልኩም ሲጀመር።
እኔ ጠዋት ነው የሰማሁት።
እስቲ እመብርሃንን በይ ዝና።
እመብርሃንን prank ነው።
እናቱ
አንተ አስለቀስሽኝ።
አንቺ ናሽ። ወይኔ ልቤ።
ማርያምን አስለቀስሽኝ እናቴ ትሙት።
አንቺ ሳቄና ድንጋጤ ተምታታብኝ። ልቤ ልቤ በፊት።
ሰራሁልሽ። ይቅር ይበለን፣ አማረስንባት ማርያምን።
ወይኔ ልቤ። እኔ ደግሞ ስደነግጥ ላልቅስ ልሳቅ እንዴት እንደምሆን አላውቅም። አይ ልቤ። አንቺ እግዚአብሔር እንደዚህ አይነት ነገር አቁም። Prank እንጂ prank እንደዚህ ያስጠላል እንዴ?
አንቺ አስለቀስሽኝ እኮ አንቺ ማርያምን እንዴት እንደደነገጥኩ ክርስቶስን።
በኢየሱስ ክርስቶስ ወይኔ እናቴ።
መጀመሪያም እግዚአብሔር አምላክ እድሜ ይስጣትና አንድ ጊዜ እንኳን ብናያት ማርያምን ማርያምን።
ወይኔ ልቤ። አንቺ እኔ ደግሞ ስደነግጥ እንዴት እንደሚያደርገኝ አላውቅም። ልቤ።
አይዞሽ።
በኢየሱስ አንቺ
በጣም በጣም ሁኔታ ብድር መለስኩ ውሎ ሳያድር። እኔ በቃ ማለት ሌላ ነገር የተፈጠረ ነው የመሰለኝ።
በኢየሱስ
ምክንያቱም ለህመም ሲጀመርም አይነግሩንም እንደዚህ ካልባሰባት። አዎ።
በኢየሱስ ስም እግዚአብሔር ይቅር ይበለኝ። እኔ እኮ ለምን prank ላደርግሽ እንዳሰብኩ ታውቂያለሽ? መዳም ዳንያን አስፈቅጃት እኔ ነኝ የምሄደው ምናምን እላታለሁ። እስኪ ሂጂ ትለኛለች ወይስ አትለኝም የሚለውን ነበር ልፈትንሽ የነበረው። የአባዬ መታመም ላይ ትኩረት እንድታረጊ ሳይሆን አንቺ አትሄጂም እኔ ታላቅ ስለሆንኩ እኔ ነኝ ሂጂ የማያት እላታለሁ ምናምን ብዬ ነበር ያሰብኩት። ግን ምን እንደጠረጠርኩ ታውቂያለሽ? ከዛ እንደዛ ካልኩሽ ለእኔ ሳያት አይደለችም እንዲህ ምናምን ብለሽ ትልቅ ግብግብ ይፈጠራል። ገብቶሻል? ከዛ አለመግባባት።
እሱን እንኳን አይደለም፣ ለእኔ አያት ነች አይደለም። ግን ያው አንቺ ቢያንስ በቅርቡ አይተሻል፣ ያው አይተሻታል የሚለውን ያው መወሰን ሳይሆን ያው በመመካከር ነው እንጂ አልወሰንም። ሲጀመርም አንቺ ሂጂ እንዴት ይባላል አይባልም። አንቺ ሂጂ አንቺ ቅሬ እኔ ልሂድ።
አዎ፣ እኔ ግን prank ላደርግሽ የፈለኩት እዛ ላይ ነው። በቃ serious ሆኜ ምናምን በኃይለ ቃል ምናምን ልጠቀም ኃይለ ቃል ተጠቅሜ ምናምን በቃ አንቺ አትሄጂም እኔ ነኝ የምሄደው ምናምን ልልሽ ነበር። ታውቂያለሽ?
እንደዛ ሲሆን እኔ እንትን አይለኝም ስልሽ
Prank ኡን ትኩረት የ prank ኡ ትኩረት እንዲሆን የፈለኩት እሱ ነበር። ግን የተጋነነ እንደዚህ ጸብ ምናምን እንዳይፈጠር ብዬ ነው አባዬ ላይ ያደረኩት። እግዚአብሔር ይቅር ይበለኝ።
ወይ በእናትሽ ይቅር ይበለን ሁላችንን ማርያምን በማታ።
የኔ ውድ እንዴት እንደዚህ እንዳሰብኩ አላውቅም። እግዚአብሔር ይቅር ይበለኝ ፈጣሪ።
ከኛ ቀንሶ እድሜውን ያርዝምልን ማርያምን። ሲጀመርም አንድ እሷ ናት ያለችው ማርያምን። ባለንበት ነው የምንቆም። እሷ የሆነ ነገር ከሆነች በቃ።
በጣም።
እና እግዚአብሔር ከወደደ አንድም ቀን እንኳን ቢያሰባስበን አንድ ቀን ቢያንስ ጥያቄ የሚሆንብሽን ነገር ተናግረሽም ቢሆን አርገሽም ቢሆን ይቀልሻል ታውቂያለሽ።
አዎ በጣም።
እና እንግዲህ እንደ አምላክ ፈቃድ እኔ ልደርስባት ደርሻለሁ።
እግዚአብሔር አለ፣ ምንም አትሆንም።
አዎ።
ወይኔ እናቴ፣ እኔ ወገቤን አመኝ ጌታ ያላ bye ምነው በቀረብ እኔ ብሎ prank ሰሪ።
እዛ በዛው።
አንበጨብጫሻለሁ ብዬ ተንበጨበጭኩኝ። ወገቤን አጭክ ነው ጭኔ ቀብ።
እኔ እኮ መጀመሪያ እኮ ማርያም የምር ተናድጄ ነበር አላነሳ ያልኩት። ከዛ በኋላ ደግሞ እንደምንም ወጥ አድርጌ አገኘሁሽ። በጣም ደስ ብሎኛል። ለማንኛውም
ይቅርታ ለ prank ኡ በጣም ይቅርታ።
አንቺ ይቅርታ እንጂ ከአሁን በኋላ ፍሪኝ እሺ።
በጣም ማርያም ሲጀመር እኔ እኮ ለ prank አልሆንም። ሲጀመር እኮ ቪዲዮ ራሱ መቅረጽ የጀመርኩት እነሱ ራሱ prank እንደማድረግ ነበር። ለካሜራ ራሱ እንዴት ነው? አይ እነሱን prank አላደርግም። ቪዲዮ ስጀምር አንቺን prank እንደማረግሽ ምናምን እንዴት ነው የጀመርኩት? እኔ አንቺ ራስ አንቺ አይምሮኝ በጠበጥሽኝ። ወይኔ አያት በኢየሱስ ወይኔ ማርያም እንዴት እንደጀመርኩ አላውቅም፣ ግን የሆነ ብቻ እየሳኩ ነበር። እኔ እንጃ። ወይኔ እናቴ ቻው ዝም ነው ቻው።
እኔ ደግሞ ስደነግጥ እምባዬ ነው የሚመጣው እንጂ ምንም አልሆንም። አላውቅም፣ ግን ምታታብኛል።
እኔ
አንቺ ልብሽን
እኔ ስደነግጥ ማለት ነው ደንግጬ ከ5 ደቂቃ ምናምን በኋላ ነው ማለቅሰው። ወተን ምናምን ኧረ ችግር የለውም ደግ አደረግሽ። ልኬን ይዤ ሰዓትን ይዤ እቀመጣለሁ። ዩቱብ ሽጬ እኔ ሞታለሁ በዚህ ዩቱብ። Prank አደርጋለሁ ብዬ ጉድ ሆንኩኝ። ማርያምን እኔ ስለነገጥ ማልቀስ ምናምን አልችልም። ልሳቅ ልጩ በጣም ግራ ነው የሚገባኝና ማርያምን ልቤን ራሴን ምናምን እስካሁን ድረስ የት እንዳለው ምናምን አላውቅም፣ አልተረጋጋውም። ማርያምን በጣም እያመኝ ነው ራሴ ልቤንም መተንፈስ ሁላ እያቃተኝ ነው። እኔ እንደዚህ በማድረግ የተጸጸትኩ ነበር ሲጀመር እንደዚህ ይሄን ቪዲዮ ለመቅረጽ የወሰንኩት። እኔ ግን ትኩረት ማድረግ የፈለግኩት የአያቴ መታመም ምናምኑ ላይ ሳይሆን እኔ እሄዳለሁ ወደ ኢትዮጵያ፣ እኔ መሄድ ያለብኝ እኔ ነኝ አያቴ ማየት ያለብኝ ብዬ ግግም ልልና እሷ ምን አይነት ምላሽ እንደምሰጠኝ፣ አዎ ሂጂ አንቺ ነሽ መሄድ ያለብሽ ትለኛለች ወይስ እንዴት ነው ማለት ለእኔ አያቴ ናት እንዴት ነው አንቺ ብቻ የምትሄጂው ትለኛለች የሚለውን ለማወቅ ነበር። በቃ እዚህ ላይ ነበር ትኩረት ያደረግኩት። በዛም አካሄድ አልሄድኩም። እሷንም አስለቀስኳት። መልሳ ደግሞ እሷ እኔም በእጥፍ በቃ ተበቀለችኝ። ማርያምን ራሴን እያመኝ ነው አለ። በቃ ምን እየተካሄደ ምናምን ሁላ አላውቅም። በጣም ደንግጫለሁ። አሁንም ድረስ ግን አላመንኩም። ልትበቀለኝ እንደሆነ ምናምን prank ነው ምናምን ብዬ አላመንኩም። ሲጀመር ይሄ prank የሚባል ነገር ጥሩ አይደለም። ማርያምን ቻው፣ ሰላም ሆኖልኝ።